ሰላም ሰላም፣ ውድና የተከበራችሁ የሁለገብ ሜላት YouTube channel ተከታታይ ቤተሰቦቼ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ። እንደምን አደራችሁ ነው የሚባለው መጀመሪያ። እንደየሰዓት አቆጣጠራችሁ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ ተከስቻለሁ ማለት ነው። ለቻናል አዲስ የሆናችሁ ቻናሉን subscribe፣ like እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮቹ ሀሳብ አስተያየታችሁን ከታች እያስቀመጣችሁ like ማድረጋችሁን እንዳትረሱ። አብራችሁን እንድትቆዩ ስንል በአክብሮት እንጋብዛችኋለን። ዕለታዊ የሆኑ መረጃዎችን እንዲሁም ደግሞ ያስተምራሉ የምንላቸውን መልእክቶች ወደ እናንተ ይዘንበት የምንመጣው ቻናል ነው። ወደፊት ደግሞ አብረን የምናድግበት ቻናል ነው ማለት ነው። ማለት አሪፍ አሪፍ ነገሮችን ይዞ የሚመጣ ቻናል ነው። Subscribe እያደረጋችሁ ቤተሰቡ ነው እንዳያመልጣችሁ ማለት ነው። ውዶችዬ ስለምትከታተሉኝ ከልብ አመሰግናለሁኝ። Subscribe like ማድረጋችሁን አትርሱ በቅንነት ማለት ነው። ዛሬ እንግዲህ ያው ባለው ሁኔታ ነው የመጣሁት። በሩታ እህት በሜላት ጉዳይ ነው የመጣሁት። ሜላት ባስተላለፋችሁ ነገር የእሷን መልእክት ነው ይዤ የመጣሁት ማለት ነው። እና በትህትና እንድታዳምጡ በአክብሮት ጋብዛችኋለሁ ማለት ነው። እንግዲህ ሜላት ለእህቷ በነገራችን ላይ መኩሼ ናት። ለእህቷ የሰጠችውን መልስ ትንሽ አዳምጡትና እኔ እመለሳለሁ።
አያገባሽም ምናምን ብዙ ነገር ተብሏል እና በመጀመሪያ በገንዘብ ሸጥሽኝ ለተባለው ማን ነው እናት አባቱን?
አዎ እንግዲህ እዚህ ጋር ትንሽ ድምጿን ያስገባሁላችሁ ትንሽ እንድትሰሟት ብዬ ነው። እህቷ እንግዲህ ሩታ ወይዘሪት ሩታ አንዳንዴ መፈመስ ገንዘብ ማግኘት በቃ ልብን ይሰውራል፣ እናት አባትን ያስረሳል፣ ቤተሰብን ያስረሳል፣ ሁሉን ነገር ያስረሳል። እንዴ ግን ቤተሰብ በእውነት ከምነግራችሁ ነገር በላይ እኔ በተደጋጋሚ የምሰራቸው ቪዲዮዎች ላይ እያስገባሁት ነው የእሷን ነገር ማለት ነው። እና ቤተሰብ ብዙ መስዋዕት ከፍለው ነው ልጅን ሲያሳድጉ፣ ግን ከቤተሰብ ውጭ ከቤተሰብ ፍቃድ ውጭ ሆኖ የሚወጣ ልጅ ይሄን እኔ ለቤተሰብ ክብር አለው ብዬ አላስብም። በነገራችን ላይ እሷ በተናገረችው ነገር ባስተላለፈችው ነገር ሰምታችኋታል ብዙዎቻችሁ። አኮራችኋለሁ ለወደፊት እንጂ አንገታችሁን አላስደፋችሁም። አሁን አንገታችሁን ካስደፋሻቸው፣ አሁን ካሳዘንሻቸው የኋላው ያንቺ ማለት ያንቺ ማደግ ወይም ያንቺ አሁን እኮ አንቺ አሻፈሬ ብለሽ ከቤተሰብ ውጭ ሆነሽ እዛ ሆነሽ ሂደሽ ቤተሰቦችሽ ጋር ታርቀሽ ሽማግሌ ማስላክ እነሱ ሲጀመር ልጃቸው እንድትጎጅባቸው እኮ አይፈልጉም። ሩታ ከዚህ ጋር ማለት ነው። አንቺ ለጊዜው አሁን ያለው ፍቅር ዓይንሽን ልብሽን ሰላ እና ልብሽን ስለሰወረው ነው ፍቅሩ። ይሄ ፍቅር የትም እኮ አይሄድብሽም። እውነትም ከልብ የሚወድሽ ከሆነ እሱም የትም አይሄድም፣ የትም አይሄድብሽም፣ ይጠብቅሻል። አንቺ ከቤተሰቦችሽ ፍቃድ እስከምታገኝ ቤተሰቦችሽን በደንብ አስረድተሽ ሽማግሌ በስርዓት መጥቶ በስርዓት ከእናት ከአባትሽ ቤት እንድትወጪ ብትወኝ ምን ችግር አለው? አሁን ቦታ ለቃችሁ አዲስ አበባ እንዳላችሁ የተንቢ አስተላልፋለች። የተንቢ በነገራችን ላይ በጣም እና የተንቢ በጣም ጀግና ናት። ማለት በምታደርገው ነገር በጣም አደንቃታለሁ። መልስ ለመስጠት ወይም የተለያዩ ነገሮች ብዙ ነገሮች የእሷ አባትና አጎቷ አብረው እንደሄዱ ለሽምግልና ምናምን ብዙ ነገር አስረድታለች የተንቢ። ግን እሷም ቢሆን በቻናሏ ምንድን ብላ ነበር የመጣችው? ሽምግልናውን ተቀብለውናል እና ሁሉም ነገር ተሳክቷል ብላ ነበር የተንቢም የመጣችው። ልክ እነሱ እንደዛ ሽምግልናውን ተቀብለውናል ብለው እየዘለሉ እንደመጡት ሁሉ እሷም እንደዛ ብላ ነበር ያስተላለፈችው። አሁን ግን ምንም የተቀበልነው ነገር የለም፣ ምንም ነገር እንትን ያለ የለም ብላ ሲወጣ ሁላቸውም እያንዳንዳቸው ሌላ ወሬ ማውራት ጀምረዋል ማለት ነው። እና ሆኖም እያለ እሺ ሽምግልናውን ያልተቀበሉበት ምክንያት ልጃቸው ስላስከፋቻቸው፣ ልጃቸው የእነሱን ምክር ባለመስማቷ፣ እነሱ የሚናገሩትን ባለመስማቷ ሄዳ እናት አባቷን ይቅርታ አጥፍቻለሁ ከእናንተ ፈቃድ ውጭ በመሆኔ ግን ደግሞ የሚጠቅመኝ ነገር ስለሆነ ነው። በቃ ልጁ እወደዋለሁኝ ገንዘብ ብቻም ሳይሆን ልጁን እወደዋለሁ ከሱ ውጭ መኖር አልችልም ብላ ቤተሰቦቿን እናት አባቷን ማስረዳት ትችላለች።
የልጃቸው ደስታ የነሱ ደስታ ነው እንጂ አያስከፋቸውም። የልጃቸው ማደግ እነሱ እንዳደጉ ነው እንጂ ልጃቸው አንድ ሰው እኮ አስተምሮ ልጁ ትልቅ ደረጃ እንዲደርስለት ነው አይደለ? ትዳር ይዞ ወልዶ ከብዶ ዓለሙን ሲያይ በቃ በልጅ ማለት በደስታ ሲኖሩ ከማየት ውጭ እናት አባት እኮ ሌላ ነገር አይፈልግም አይደል እንዴ? የእሷን ደስታ ማንም ቤተሰቧ አይጠላባትም። በእውነት ነው የምላችሁ፣ ማንም ቤተሰቧ የእሷን ደስታ ቀንታችሁ እስከምትል ድረስ የሚያደርሳት ነገር አይደለም። በፍጹም በእሷ ህይወት አይቀኑም። ደስ ይላቸዋል እንጂ ልጃቸው ስላገኘች፣ ልጃቸው ስለተደሰተች፣ ልጃቸው ደስተኛ ህይወት እየኖረች ስለሆነ ይደሰታሉ እንጂ እነዚህ ሰዎች አይከፉባትም በሷ ማለት ነው። እንዴት እንደዚህ ይህን ነገር ልታስበው ቻለች ነውን የምለው ያለሁት። እና እንዴት ማለት በእኔ ህይወት ቀንታችሁብኝ ብላ ለትልቅ እህቷም ለዚችም ላሁኗ ለሜላት ለምትናገረውም ብላም እሷ ለሜላት በትክክል በሚዲያ አስተላልፋለች ማለት ነው። ቀንተሽ ቅናት አስመሰለብሽ ምናምን ብላታለች። እና አይባልም አይባልም። ቤተሰብ ሩታዬ ቤተሰብ በልጁ ህይወት አይቀናም። ምናልባት እህትሽን እንደዛ አስበሻት ሊሆን ይችላል። ግን እናት አባትሽ ልጃቸው አንቺ በማግኘትሽ፣ አንቺ በመቀየርሽ፣ አንቺ ጥሩ ህይወት በመኖርሽ ይደሰታሉ እንጂ አይከፉብሽም። በፍጹም አይከፉብሽም። እንዴት ለምንስ ይከፉብሻል እንዴ? ልጃቸው ደስተኛ ህይወት ሆነሽ ማለት አሁን ለምሳሌ ትምህርትሽን አቋርጠሽ ቁጭ ብለሽ ከሆነ በትምህርትሽ ከፍቷቸው ሊሆን ይችላል። ለምንድን ነው እኛ ይሄን ያክል ዓመት ደክመን አስተምረሽ አሁን በመጨረሻ ጊዜ ለምን ትምህርትሽን አቋርጠሽ ብለው ሊሆን ይችላል። በዛ የተነሳ ሊሆን ይችላል። ግን አንቺ ደግሞ ማስረዳት አለብሽ። እዚህ ጋር አንድ ሰው እና እዚህ ጋር አንድ ሰው ማንም ማንም ቢሆን ካስረዳችሁት የማይረዳ ነገር የለም። እኔ እናት እንደመሆኔ መጠን ልጄ ነገ ጧት አፍቅራ ከኔ ውጭ ከኔ ፍቃድ ውጭ ብትሆን ይህን ያክል እየደከምኩ እያሳደግኳት እያስተማርኳት ለእሷ ብዬ ብዙ መስዋዕት እየከፈልኩኝ ነው እኔ አሁን ለምሳሌ ማለት ነው። ግን ማለት እኔ መርጭላት አይደለም የምታገባው፣ ያፈቀረችውን የወደደችውን ልታገባ ትችላለች። ገብቷችኋል? እኔ ይህንን አግቢ ብዬ በአሁኑ ሰዓት ማንም ለማንም አይመርጥም። ግን እኔ ልታስፈቅደኝ ይገባል። እኔ ልወድ ይገባል። ገብቷችኋል? እኔ ልታስረዳኝ ይገባል። ብጠላው እንኳን እናቴ እንዲህ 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 ነው ብላ ለእኔ ልታስረዳኝ ይገባል። እኔ እንድወደው ማድረግ አለባት። ገብቷችኋል? የሰው ልጅ ማንኛውም ቢሆን የሆነ እንከን ካለለበት በስተቀር ማንም ማንንም አይጠላም። እንኳን አይደለም አብርሽ ይሄ አሁን ለምሳሌ አብርሽ የራሱ አቋም የሆነ ስራ ላይኖረው ይችላል። በዩቱብ እግዚአብሔር ይመስገን በትንሽ ቀን ታውቆ ታዋቂ ሆኖ በዚህ በሚዲያ በሚሰራው ነገር ምናልባት ታዋቂ ስለሆነ ብቻ ነው እንጂ ከዛ በፊት ከዛ ውጭ ያለውን ህይወቱን አናውቅም። እኛ በምን ህይወት እንደሚተዳደር በምን ህይወት እንደሚያስተዳድር ወጣት ነው። ምናልባት በቅርብ ሊሆን ይችላል ትምህርቱን የጨረሰው። ምክንያቱም ያ ህይወቱ በትምህርቱ ያለው ህይወቱ ወይም ከዛ በፊት ያለው ህይወቱን ከፍቅር ጋር ሲሰሩት የነበረው ከሚዲያ ውጭ፣ እኛ አሁን በቤቱ ውስጥ ያለውን ህይወት ማንም አያውቅም። ታውቃላችኋል፣ ማንም አያውቅም። ለመፍረድ ይህን ይህን ነው ብለን ለመፍረድ ማንኛችንም ቢሆን ስለሱ ህይወት አናውቅም። አይደለም እንዴ? ግን ይሄ ልጅ እውነትም ልጃቸውን የሚያስተዳድራት ነው ወይስ በሚዲያ ገንዘብ ብቻ ተማምኖ ነው? ሚዲያውን ብቻ ተማምኖ ነው? ሚዲያ ይሄ ዩቱብ ገንዘብ ማለት ዩቱብን ብቻ ተማምኖ ከሆነ ስህተት ነው። ትምህርቷ መማር አለባት። በትምህርቷ የራሷ ስራ ሊኖራት ይገባል። ዩቱብን እንደ ትርፍ አድርገው አሁን በጣም በኃይለኛው ገንዘብ እያገኙበት ነው፣ ግን ዘላቂነት ላይኖረው ይችላል። ይሄ ዩቱብ እኮ ነገ ጧት ወይ የሆነ company የሆነ ነገር ሆኖ ሊዘጋ ይችላል። በዩቱብ ብቻ ተማምናችሁ ልትኖሩ አትችሉም ማለት እንዴ? የራሳችሁ የሆነ ስራ ሊኖራችሁ ይገባል። እና የራሱ የሆነ ስራ ሊኖረው ይኖረዋል አይኖረውም እሱን የሚለውን እንግዲህ ፈጣሪ ወቀው፣ የምናውቀው ነገር የለም እኛ ማለት ነው። እና እነሱ ደግሞ እዛው ካጠገቡ ስላሉ አዲስ አበባ ናቸው ቤተሰቦች አለች እንጂ ያው እህቷ አውጥተዋለች። እዛው ነን ያለ ነው፣ እዛው ቡታጅራ ውስጥ ነው ያለ ነው። ማንም አዲስ አበባ የሄደ የለም ብለዋል። አሁን እነሱ ቤት ተከራይተው የሄዱበት ቦታ አዲስ አበባ ነው ተብሏል። አሁንም አዲስ አበባ ነው የሚሉት እውነትም ከዚህ ቀደምም የሩታ ቤተሰቦች አዲስ አበባ ናቸው እያሉ ሲያወሩት እንደነበሩት አሁንም ቢሆን ደግሞ የተከራዩት እዛው ቡታጅራ ሊሆን ይችላል። ግን የተንቢም ብላለች ማለት የተንቢን ውሸት አይቼባት አላውቅም፣ አትዋሽም። ለእድሜ ለእናንተ እንግዲህ ወደ አዲስ አበባ ሰዳችኋቸዋል፣ ልጆቹ ርቀው ሂደዋል፣ ልጅቷ ታሳዝናለች በሚደርስባት ነገር ምናምን ብላለች። ምንም የምታሳዝን አይደለችም። ምክንያቱም አባቷ የተከበረ ከሆነ፣ ቤተሰቦቿ የተከበሩ ከሆኑ፣ በሚዲያ እንደዚህ ስትላላስ ሲያዩ ሊከፋቸው ይችላል። አባትየው ማለት ክብር ያለው ሰው ከሆነ ልጅህ እንዲህ እንዲህ እያለች በሚዲያ ሲሉት በቃ ውስጡ ደስ ላይለው ይችላል። ምክንያቱም እኔ ቀጥቼ ያሳደግኳት ልጅ፣ ስርዓት አስይዤ ያሳደግኳት ልጅ ይቺ ናት ወይ፣ ይቺ ናት ወይ ካኔ የወጣችሁ፣ ይቺ ናት ወይ የኔን ይዛ የወጣችሁ ብሎ አባትየው ሊከፋው ይችላል። እና ግን ያንን እኔ በሚዲያ ተሳሳም ይሄ ገንዘብ እስከሆነ ድረስ፣ ምክንያቱም ሰው የሚወደው ይሄንን ስለሆነ በሚዲያ የሚያደርጉት የሚሳሳሙት ሩጣ የምትሰቀልበት የምስማው ምናምን ነገር ለገንዘብ ብለው ነው፣ ለ view ብለው ነው እንዲታይላቸው እንጂ ፍቅር ያኔ በሚዲያ ስለተላላስክ አንተ ጎበዝ ነህ፣ ጀግኖች ናችሁ፣ አርያ ናችሁ እናንተ ምናምን የሚያስብል አይደለም። ግን ይሄ ገንዘብና ገንዘብ ስለሆነ ነው። ገብቷችኋል። ከዚህ በፊትም ገና ፍቅርን ሳይጀምሩ ምንም የለንም እያሉ ቤተሰብ ጋር ያው የምታደርገውን ነገር ታዩ ነበረ። ገብቷችኋል። ሩጣ ማንኛውንም ሰው ታቅፋለች። በነገራችን ላይ ልጅቷ እሱንም ብቻ ሳይሆን ያው ከሱ ጋር የምትሳሳመው ቢለይም ማንኛውንም ሰው ሩጣ አቅፍ ነው የምታደርገው እና ያው ታቅፋለች። እና ይሄንን በስርዓቱ አስረድታቸው አባቴ እንዲህ እንዲህ ነው፣ እናቴ እንዲህ እንዲህ ነው፣ እኔ በቃ ተረዱኝ፣ እኔ ህይወቴ በቃ ከሱ ጋርና ከሱ ጋር ነው፣ እኔ ከሱ ውጭ መኖር አልችልም፣ ከሱ ውጭ ትኖሪያለሽ ካላችሁኝ በቃ እኔ ለህይወቴ አስጊም ሊሆን ይችላል እና እባካችሁ ተረዱኝ ብላ ተንበርክካ ይቅርታ ጠይቃ ለይቅርታ ጊዜ ሰጥተናታል ብላለች እህቷ። ያንን ይቅርታ ጠይቃ ማድረግ ሲገባት ሁሉም ነገር በጊዜው እኔ ተለውጬ ሲያዩኝ፣ እኔ ከፍ ብዬ ሲያዩኝ ነገ ጧት እነሱ ራሳቸው ይፈልጉኛል በማለት ይሆን ወይም እንዴት እንደሆነ ማለት እነሱ ሽማግሌ የሚልኩት እሷ መጀመሪያ ከቤተሰቦቿ ሳትታረቅ ከቤተሰቦቿ ጠፍታ ልጆቿ አንድ ላይ ሆነው እንዴት ነው ሽማግሌ? ቆይ እኔ እኮ አልገባኝም። እሷ ናት መታረቅ ያለባት መጀመሪያ። ሽማግሌ እኮ ሁለቱም ተዋደዋል። አዎ ተዋደዋል፣ ግን አብረው እየኖሩ ነው እኮ ያሉት። ስለዚህ ሁሉን ነገር ጨርሰውታል ራሳቸው። ቢጨርሱትም ባይጨርሱትም አሁንም ቢሆን ሄዳ ይቅርታ ጠይቃ ሽማግሌ ላክ፣ በቃ ሁሉን ነገር ጨርስ፣ እኔ እዚህ ልሁን እስከዛ ድረስ እነሱም በቃ በክብር ይህንን ነው ክብርን ነው የፈለጉት እና እነሱም እንደሚሉት ልሁን። ምክንያቱም እነሱ እናት አባቶች ናቸው፣ ወልደውኛል፣ አሳድገውኛል፣ አስተምረውኛል፣ እዚህ ደረጃ ድረስ እስከምደርስ አሁን ላይ እስከምደርስ ራሷን እስከምታውቅ ድረስ አድርሰዋታል። እናት አባት ብዙ ደክመው ነው ልጅን የሚያሳድጉት። ልጅን ብዙ ነገር ወጪ አውጥተውበት ነው የሚያሳድጉት እና ያም ሁሉ መስዋዕት ከፍለውብኛል እና አሁንም ቢሆን ከእነሱ ውጭ ሁኜ ይህንን ማድረጌ በጣም ስህተት ስለሆነ እዛ ልሁንና ሽማግሌዎቹ መጥተው ያለውን ነገር ይጨርሱ። ከዛ በኋላ ሰርግ እንኳ ባይሰረግ ሰርጉ እንኳን እዚህ ባይሆን እኛ ያለውን ነገር ከእነሱ ጋር ሰላም ካወረድን በኋላ አብረን መኖር እንችላለን ብላ እሱንም አሳምና ቤተሰቦቿ ጋር መሄድ አለባት ነው ባይነኝ እኔ። እንግዲህ የእናንተን ሀሳብ ምናልባት እዚህ ጋር ያላችሁ የእናንተን ሀሳብ ባላቅም የኔ ሀሳብ ግን እንደዛ ነው። ገብቷችኋል? የኔ ሀሳብ አንድና አንድ ይች ልጅ ሂዳ ቤተሰቦቿን ይቅርታ ጠይቃ ቤተሰቦቿን ማሳመን አለባት። እንደምትለው እህትየዋ ከሆነ በጣም ልባቸው ተሰብሯል። ምክንያቱም ልጃቸው ሂዳ በጥፋቷ እንኳን ረግጣቸው በመውጣቷ ጠፍታ በመውጣቷ ብቻ ሳይሆን ተመልሳ እንኳ ይቅርታ ባለመጠየቋ ከፍቷቸዋል። ቤተሰቦቿ ገብቷቸዋል። እናት አባት እንደመሆናቸው መጠን እህት ወንድምን ተውት፣ እናት አባት ኧረ በስመ አብ እኔ ምን እንደምላችሁ አላውቅም። እኔ ከምሬ ነው እግዚአብሔርን የምናገረው እዚህ ጋር ወይም ለቪዲዮ ወይም ለምኑ ብዬ ሳይሆን እውነት እናት አባት መከበር አለበት። እሱ እናት አባቱን እንዴት እንደሚያከብር አታይም እንዴ? እሷ እናት አባቱ በእርግጥ እሱ የሚለውን ነገር እሱ ወንድ ነው ያለውን ነገርም ስለሚያውቁ አንደኛ ደግሞ በገንዘብ አሁን እነሱ ሁላችንም ዩቱብ መክፈት አለብን ወይ? እውነቷን ነው። ለእሷ መልስ ለመስጠት እነሱ አሁን ለምሳሌ ሁላቸውም ዩቱብ ቢኖራቸው ወንድሞቹ እንጂ የሚሰሩት አባትየው ወጥቶ በዩቱብ ይሄን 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 እያደረጉ ነው ልጆች ብሎ አያወራም አይደል እንዴ? አያወራም። ስለዚህ ያለውን ነገር እሱ ቀስ እያለ እያስረዳቸው ምን እንደሆነ በምን እንደሆነ መጀመሪያ ለቪዲዮ ነው እንደዚህ እንደዚህ በቃ እንደዚህ ስንሰራ እንዲህ እናገኛለን እንዲህ እናድጋለን በቃ ስለ ሚዲያው በደንብ አስረድቷቸዋል። ያውቃሉ። አንደኛ ወንድ ልጅ ነው፣ ይሄን አታገባም ይሄንን ብለውም ሊከለክሉትም ስለማይችሉ ወንድ ነው። ወንድና ሴት አንድ አይደለም። አንደኛ ደግሞ እሱ ከቤተሰቦቹ የራቀበት ነገር የለም። በእሷ ምክንያት ነው አሁንም እሷን እየተከተለ ነው እንጂ ከቤተሰቦቹ ምንም ነገር እንትን ያለው ነገር የለም። እና ከቤተሰቦቹ ጎን ነው እና እሱን እንኳን አታይም ወይ? ቤተሰቦቿ ጋር ርቃ እስከ መቼ ነው እንዴ? አንዳንድ ሴቶች እግዚአብሔርን አሁን ዛሬ በእሷ ጉዳይ በዚህ በሩታ ጉዳይ መጣሁኝ እንጂ ሌላ ታሪክ ነበረ፣ ሌላ የአንድ እህታችን ታሪክ ነበረ። ግን እዚህ ጋር ፎቶዋ መውጣት ስለማይችል ያው በደፈናው በነገራችን ላይ ታሪኳን በሌላ ቪዲዮ ይዤላችሁ እመጣለሁ ማለት ነው። እና አንዳንዴ ልባችን ታውሮ አፍቅረን ስንሄድ በኋላ የሚደርስብንን ነገር ከቤተሰብ ውጭ ሆነን ስንሄድ እሷ ከቤተሰቦቿ ውጭ ቤተሰቦቿ የሚሏትን አለመስማቷ ዛሬ ላይ ጉዳት ደርሶባታል ማለት ነው። ዛሬ ላይ ጉዳት ደርሶባታል። ዛሬ ላይ ያንን እንደዛ ከቤተሰቦቿ አብልጣ የነበረው ዞር ብሎ አያያትም። ገብቷችኋል? ያንን ታሪክ በሌላ ቪዲዮ ይሄ ምክንያቱም አሁን ይረዝምባችኋል እዚህ ላይ ቢጨምር፣ አንደኛ ደግሞ በእሷና በእሷ ስለሆነ የመጣሁት የሩታን ጉዳይ ስለሆነ ላወራ የመጣሁት እዚህ ላይ የሌላን ታሪክ መጨመሩ አግባብ ስላልሆነ የእሷን ታሪክ በሌላ ቪዲዮ እመጣበታለሁ። እና እውነት እኔ ስታወራኝና ስታጫውተኝ እውነት እሰይ እንኳን ይበልሽ ነው ያልኳትኝ። ምክንያቱም የሚያሳዝንም ህይወት አይደለም ለእሷ ዛሬ ላይ ዋጋ እያስከፈላት ቢሆንም ግን መጀመሪያ ልቧ ታውሯል። ቤተሰቦቿን አልሰማም ብላለች፣ ወንድሟን አልሰማም ብላለች፣ እህቷን አልሰማም ብላለች። ዛሬ ለደረሰባት ነገር ራሷና ራሷ ናት ተጠያቂዋ። ማንም ቢሆን ከሚገርማችሁ ነገር ማንም ቢሆን ቤተሰብክን የመሰለ ነገር የለም። ነገ ጧት ስትወድቅ የሚያነሳህ ቤተሰብህ ነው። ወንድ ባል እኮ ነገ ጧት ተጣልታችሁ ልትፋቱ ትችላላችሁ። ምንም ያክል ዓመት ብትኖሩ ልትፋቱ ትችላላችሁ። ተፋታችሁ ስትሄዱ ነገ ጧት ስትወጡ አልቅሳችሁ እንኳን የምትሄዱት ከአባት ከእናታችሁ ቤት ወይም ከእህት ከወንድማችሁ ቤት ነው ሄዳችሁ ዋይታችሁን የምትከፍሉት። እንደ እህት ወንድም ከጎናችሁ ሊኖር ይገባል። እና ይህንን በማድረጓ ስህተተኛ ናት። አሁንም ይቅርታ ብትጠይቂ ሄደሽ ጊዜው አይረፈድም። አሁንም ልጃቸው ነሽ፣ ለይቅርታ ልባቸው ክፍት ነው የሚሆነው። ስለዚህ አሁንም ይቅርታ ብትጠይቂ ነው የምለው ሩታ። እውነት አሁንም ቢሆን ከቤተሰቦችሽ ጋር ብትስማሚ ያለውን ነገር እውነት እህቷ እህትሽ እውነቷን እያወራች ከሆነ በጣም ስህተተኛና ጥፋተኛ ነሽ አንቺ ሩታ ማለት ነው። እና ሜላትም ደግሞ ያው እንደ ትልቅነትሽ በነገራችን ላይ ክፉ ነገር ያለችው ነገር የለም። ይችኛይቱ እንደውም እንደ ታላቅነቷ አላከበረቻትም። ብዙ ነገር ተናግራለች በሚዲያ ቀንተሽብኝ፣ እንዲህ ብለሽብኝ፣ ለገንዘብ ሽጠሽ፣ ገና እኮ ገንዘብ አልተከፈላትም። አሁን እሷ በቅርብ ነው የከፈለችው። ብዙ ነገር ብዙ process አለው YouTube እንደሆነ በአንዴ አይከፍልም። እሷ ምክንያቱም ያደገ YouTube ላይ ስለመጣች ያለውን ክፍያ አይታ ነው። እና ይሄ በአንዴ መቼ ሰዓት አሰርታ ሰዓት ያስፈልገዋል። ቢኖረው በአንዴ ሰዓቱ ላይ ሞላ ይችላል። ብዙ process አለው እና በዚች ትንሽ ሰዓት ምንም ያክል ገንዘብ ያገኘችበት አይመስለኝም እኔ ሜላት ማለት ነው፣ ለገንዘብ ሽጣሽ ባልሽው ነገር። እና ለማንኛውም ብዙ ወሬ ያወራሁ አበዛሁባችሁ። የእህታችን ታሪክ ደግሞ በሌላ ቪዲዮ ይዤላችሁ እመጣለሁ። አስተማሪ የሆኑ ታሪኮችን የሚተላለፍበት ቻናል ስለሆነ ቻናሉን subscribe እያደረጋችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁንም ከታች አስቀምጡልን። በሌላ በቀጣይ ቪዲዮ ደግሞ ልብ አንጠልጣይ የሆነ ታሪክ አለና እሱን ታሪክ ይዤላችሁ እመጣለሁ። ያው ልጅቷ በድምጿ ማውራት አትፈልግም። እኔ ራሴ ነኝ እንግዲህ ታሪኳን አጫውታኛለች በደንብ አድርጋ። እኔ ራሴ ነኝ እንትን እምልላችሁና subscribe እያደረጋችሁ በሌላ ቪዲዮ እስከምንመጣ እንግዲህ ተዘጋጅታችሁ ጠብቁን ነው የምለው። አመሰግናለሁ ስለተከታተላችሁኝ። ሰላም ለሀገራችን፣ ሰላም ለሕዝባችን። ይህን ጦርነት እግዚአብሔር ያጥፋልን። ሰላም ሁኑልኝ። አመሰግናለሁ ስለተከታተላችሁኝ። መልካም ምሽት ለመሸላችሁ፣ ለነጋላችሁ መልካም ቀን ይሁንላችሁ። Bye bye። አመሰግናለሁ። ቻው።